አመሰግናለሁ። አባቶች፣ የተከበራችሁ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፖለቲካና የወታደራዊ አመራሮች እንዲሁም የምኒልክ ክፍለ ጦር አመራሮችና መላ ሰራዊት አባላት፣ በዛሬው ዕለት የምናከብረው ለአማራ ሕዝብ የጭቆና ቀንበር አላቀቃለሁ ብሎ በዱር በገደል ሲሳደድ በርካታ ሰራዊት በማሰልጠን በማደራጀት ማህበረሰቡን ጭምር እያደራጀ ህዝባዊ ትግል በማስቀጠል ላይ ያለ ታላቁ ወንድማችን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል የፖለቲካ ዘርፍ ኃላፊ ጀግናው ታታሪው የፖለቲካ ጠበብት የሆነው ወንድማችን አበባው ሰለሞን ማንነታቸው ባልታወቁ ተላላኪና ሰርጎ ገቦች ህይወቱን ሊነጥቁን ችለዋል። ሆኖም አበባው የወጣለት የትግል ዓላማ ባጭሩ የሚደናቀፍና የሚቀር ሳይሆን እስከ ግቡን እስከሚመታ ድረስ ባደራጃቸው ጓዶቹ ከማችን ከተሰዋ ዛሬ ላይ ደርሷል። ስለሆነም እኛ አብረን የነበርነው ጓዶቹ እናንተንም ጭምር ይህንን ጸበል ጸዲቅ ወይም ዝክር ስናዘጋጅ እሱ የወጣለትን ዓላማ ከግብ ለማድረስ ቃል በመገባባትም ጭምር ነው። የአማራ ሕዝብ ለዘመናት ለ50 ዓመት ሙሉ በፖለቲካ strategical ተነድፎለት ሲፈናቀል፣ ሲታረድ፣ ሲገደል፣ ሲሳደድ ኖሯል። ሆኖም ይህን የግፍ ቀንበር አልሸከምም በማለት ፋኖ ተደራጅቶ በዱር በገደል እየተሳደደ ብዙ እንቁ ጀግኖቹን መስዋዕትነት እያስቀበለ ጠላትን እየደመሰሰ አልበገርም ያለውን መንግስት እያሽመደመደ ዛሬ ላይ ትግሉ ደርሷል። ይህ የሆነው በጽናት ነው። ጽናት ከአበባው መማር መቻል አለብን። አበባው የራሱ መተዳደሪያ ሀብት ያለው ነበረ። ሀብት ከአማራ ሕዝብ ነጻነት አይበልጥም በማለት ሀብቱን ሁሉ ቤተሰቡን ሁሉ ትቶ ወጥቶ በጫካ ሲታገል በትናንሽ ተራ ወሮ በላዎች ህይወቱ ተነጥቋል። እኛም ልንሰዋ እንችላለን፣ እናንተም ልትሰዉ ትችላላችሁ። ዓላማችን ግን ከግብ ይደርሳል። ዓላማችን የአማራን ህዝብ ከጭቆና ቀንበር ማላቀቅ ነው። ይህን ስርዓት መገርሰስ ነው። ሀገር እንደ ሀገር ማቆም ነው። አሁን ያለው ሰው በላ መንግስት ኢትዮጵያ የምትባለውን ሀገር በማፈራረስ አንድን ብሔር ከፍ በማድረግ ሀገርን የመሸጥና የኦርቶዶክስ እምነትን ማጥፋት ነው። ነባር እምነቶችን እርስ በርስ በማባላት አንድም እምነት በራሱ ተቻችሎና ተከባብሮ እንዳይኖር በማድረግ የ666 የኢሉሚናንቲ ግብረ ሰዶማውያንን ወደ ኢትዮጵያ ማስገባት ነው። ይህ መንግስት ፍላጎቱ ምንድን ነው ካላችሁኝ፣ ሀገር እንደ ሀገር የማፍረስ እጣ ፋንታ የመወሰን እድል ብቻ ነው ያለው። ስለዚህ ይህን አልታገስም ያለ ጀግና ወጣት ሁሉ በጽናት ቆሞ በዱር በገደል ረሃቡንም ጥማቱንም ብርዱንም ሁሉንም ችሎ ተቋቁሞ ባንክም ታንክም ያለውን መንግስት እያሽመደመደው ይገኛል። ትግላችን ወደፊት ይቀጥላል። ሰማዕትነትን ትናንት ይህን ትግል ብለው መስዋዕትነት የከፈሉት ወንድሞቻችንን እየዘከርን ግባቸውን ዓላማቸውን ከዳር እናደርሳለን። አመሰግናለሁ።
ችን ግርማን እናመሰግናለን። ያው በመቀጠል እንግዲህ የትግል ጓዱ አብሮት በተለያየ ቦታ ላይ በኃላፊነትም ሆነ በውጊያም እንዲሁም በፖለቲካ ዘርፍም ብዙ ሲያገለግሉ የቆዩ አርበኛ አምሳ አለቃ ታደሰን እንጋብዛለን።
ናችሁ? እሺ፣ የሃይማኖት አባቶች፣ የተከበራችሁ የሸዋ ጠቅላይ ግዛት ሰላም ተገናኘን ማለት ፈልግ አጭር ሰዓት በአጭር ደቂቃ ተናግረን የምንጨርሰው ተናግረን የምንዘረዝረው የሚበቃ ጉዳይ አለ። እውነት ለመነጋገር በርካታ ውጣ ውረዶች አሉ። ትናንትና ማንም ባልነበረበት፣ ትናንትና ጥቂቶች በነበሩበት፣ ትናንትና ማንም ባልነቃበት ብቻውን ከጥቂት ጓዶች ጋር ሆኖ ይህን ትግል ሲያቀጣጥል ሲለኩስ የነበረ ወንድማችን ነው። ከአመራርነትም በዘለለ በጓድም በግልም እጅግ ተጫዋች የሆነ አመራር ነበረ። እዛም ላይ በርካታ ወጣቶችን እያደራጀ፣ እያነቃ፣ እየቀሰቀሰ ማህበረሰቡን ጭምር politically የዚህን አስከፊ አገዛዝ ስርዓት እንዲያውቅ፣ እንዲረዳ፣ አማራን ከጭፍጨፋ እንዲታገል ያላሰለሰ ጥረት ሲያደርግ የነበረ እንቁ ጓዳችን ነው ማለት ነው። ትናንት እንደዚህ አልነበረም። እውነት ለመነጋገር አንዳንዶች አሉ እዚህ እነናል አሉ፣ አበበ አሉ። አበበ ከአጼ ዳዊት ተነስቶ ማን ሲያጠቃ 10 11 ተነስተን ደግሞ 10 11 ሆነን ሽፋን እንሰጥ ነበር። ዛሬ ሺዎች ነን፣ 1000 ነን። ዛሬ ሚሊዮን ነን። እውነት ለመነጋገር ከኛ ምንድን ነው የሚጠበቀው? ጽናት ነው የሚጠበቀው። ማንኛውም ሰው መስዋዕትነት ይከፍላል። ብዙ ጓዶቻችንን ወንድሞቻችንን ገብረናል። እስካሁን ባለው ትግል መራራ ነው፣ መራራ ነው። ትግል መራብ አለው፣ መጠማት አለው፣ መጎዳት አለው፣ መውጣት መውረድ አለው፣ ብዙ ነገሮች አሉ። እነዚህን በጽናት መቆም ከኛ ይጠበቃል ማለት ነው። አርበኛ አበባው ሰለሞን እነዚህን ሁሉ ወጥቷቸዋል፣ ወርዷቸዋል፣ አድርጓቸዋል። ስለዚህ ጓዳችን ለተሰዋለት ዓላማ ሁላችንም የእሱን ራዕይ የእሱን ዓላማ ዳር እንደምናደርስ እምነቴ የጸና ነው። አርበኛ አበባው ሰለሞን ለበርካታ ሰለሞን በነገራችን ላይ የእዙ የፖለቲካ ምክትል መምሪያ ኃላፊ ሆኖ በርካታ እንትኖችን አቅዷል፣ አደራጅቷል፣ አንቅቷል። በመምሪያ ደረጃ የተሻለ የፖለቲካ ግኝት እንዲኖር ሰርቷል ማለት ነው። ስለዚህ ጓዳችን ለወጣለት ዓላማ በክብር ተሰውቷል። እኛም የሱን ፈለግ እንከተላለን። እንግዲህ ዛሬ የአርበኛ አበባው ሰለሞንን 40ኛ ቀን ስናከብር ነፍሱን በገነት ያኑርልን ለማለት እወዳለሁኝ። አመሰግናለሁ።
ጸድቁን እየተቃመስን በዛው አንዳንድ ነገር መነጋገር ስላለብን ወንድማችን ኮማንደር እንዳሻው እንግዲህ የአፄ ዳዊት ክፍለ ጦር አስተዳደር ነበረ። በዛን ጊዜ አበባው ሰለሞንም በወቅቱ የፖለቲካ ዘርፍ ኃላፊ ነበር የአፄ ዳዊት። በዛን ጊዜ በጥምረት በጣም በደንብ እየሰሩ ስለነበረ ያለው ሁኔታ ለትግሉ ያለውን ጽናት አንዳንድ ነገር እንድለን እንጋብዛለን።
አመሰግናለሁ። እንዴት ዋላችሁ? እኔ ስለ አበባው ሰለሞን፣ ታጋይ አበባው ሰለሞን የተወሰነ ልላችሁ ነው የመጣሁት እና አንዳንድ ጊዜ እንደዚህ አይነት መድረክ ላይ መናገር በጣም ይከብዳል። ማለት ብዙ ጊዜ ያሳልፈናል ከአበባው ጋር፣ በጣም አውቀዋለሁ። እንደ ዛሬ ፋኖ በጠነከረበት ጊዜ ሳይሆን የማውቀው ገና ከጁንታው በፊት የሸኔ ጦር ይፋትን እየወጋ በነበረበት ሰዓት ነው አበባው ወደ ትግል የተቀላቀለውና የዛን ጊዜ እኔ ከፍተኛ የመንግስት ባለስልጣን ነበርኩና እንወያይ ነበር አንዳንድ ነገር እና ሀሳቢው ይሄ አሁን የተፈጠረው የፋኖ ትግል እንደሚፈጠር፣ አማራ አንድና አንድ አማራጩ የትጥቅ ትግል እንደሆነ ብዙ ነገር እናወራ ነበርና ያ ህልሙ ዛሬ እውን ሆኖ ሳየው ምን ያህል በጣም ጭንቅላት ያለው ልጅ፣ በጣም አእምሮ ያለው ልጅ እንደነበረ ነው የማስታውሰው ማለት ነው። ከዛ ባለፈ በአንድ አጼ ዳዊት ላይ ከመጣም በኋላ በአንድ ኮሚቴ ሰርተናል። በጣም እውቀት በእውቀት የተሞላ ሰው ነው። እኔ እውነት ለመናገር ይሄ ትግል አሸንፎ መጨረሻ ላይ ይሄን ትግል በጣም የሚመሩ ሰዎችን ስገመግም አንዱ አበባው ነበር መስሎ የሚታየኝ። አቅሙ አጠቃላይ አገርን የሚመራ አቅም እንደነበረው አውቃለሁና ነገር ግን ይህን ትግል የማይደግፉ የዚህ ትግል እንቅፋቶች አበባውን ባልታሰበ ጊዜ ነው የነጠቁን። ነገር ግን የአበባው ተሰዋ የሚባለው የአበባ የወጣለት፣ በጣም የደከመለት እናም ደግሞ የተሰዋለት አላማ እና መጨረሻ ላይ ሲሸነፍ ነው እንጂ አበባው ተሰዋ የሚባለው የዛን ጊዜ ነው። የአበባው አላማዎች፣ የአበባው ትግሎች ዳር ከደረሱ አበባው አልተሰዋም ማለት ነው። ስለዚህ ጀግና ይሰዋል፣ ትግል ይቀጥላል አይደለ? እንደዛ ነው የሚባለው አይደል? በርካታ አበባዎች እንደምትወጡ እያየሁ ነው። ጀግኖቻችን ዛሬም እንደ ምኒልክ ክፍለ ጦር በርካታ ጀብዱ ሲሰራ ነው የዋለው። ብዙ ነገር።